ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንኳን ወደ ድሪታ Tech Solution በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት በተመሳሳይ Word document ላይ የተለያዩ page numbering format ኦችን መጠቀም ስንፈልግ ወይም ደግሞ በተለያየ ቦታ ላይ page numbering ማስጀመር ስንፈልግ እንዴት ማድረግ እንደምንችል አብረን እናያለን። ያንን ለማድረግ እዚህ ጋር አንድ sample document ልውሰድ እና እዚህ ጋር ይህንን document ልክፈተው። የተለያየ page numbering በተመሳሳይ Word document ላይ ለመስጠት ምንድነው የምናደርገው? መጀመሪያ Word document ኡ በተለያየ section ኦች መከፋፈል ይኖርበታል። በተለያየ section Word document ኡን እከፋፍለዋለሁ። በተለያየ section Word document ኡን ለመከፋፈል ምንድነው የማደርገው? በ section መክፈል ከምፈልግበት ቦታ ላይ ሄጄ click አደርጋለሁ። ለምሳሌ ከዚህ ጀምሮ አዲስ section፣ ከዚህ በኋላ ያለውን አዲስ section እዚህ ጋር section insert አድርጎ section break insert አድርጎ ከዚህ በኋላ አዲስ section እንዲሆን ስፈልግ የምፈልግበት ቦታ ላይ ሄጄ click አደርጋለሁ። ከዛ እዚህ page layout ላይ እመጣለሁ። ከዛም breaks የምትለዋ ላይ click አድርጌ እዚህ section breaks ጋር እሄዳለሁ ማለት ነው። Section breaks የተለያዩ ኦፕሽኖች አሉት። የመጀመሪያው click ካደረግንበት ቦታ ላይ section break insert ያደርግና አዲስ page ላይ ከሚቀጥለው page ጀምሮ አዲስ section እንዲሆን ያደርጋል ማለት ነው። ይሄኛው ተመሳሳይ page ላይ section break እንዲኖረን ስንፈልግ የምንጠቀምበት ነው። ይሄኛው even page እና odd page ላይ section break ማድረግ ስንፈልግ ነው። አሁን እዚህ ጋር click አድርጌያለሁ። እዚህ ጋር click አድርጌ ይችኛዋን even page ን ብቻን section break insert ያደርግና አዲሱን section ግን የሚያስጀምረው ቀጣዩ even page ላይ ነው ማለት ነው። ይሄኛውን ብቻን ደግሞ አሁን click ካደረኩበት ቦታ ላይ section break ያደርግና አዲስ section የሚጀምረው ግን next odd page ላይ ነው ማለት ነው። ስለዚህ ያ ነው። አሁን ለጊዜው next page የሚለውን ልጠቀም። Page numbering ኡ የተለያየ ማድረግ እንዴት እንደምንችል ለማየት ስለሆነ እዚህ ጋር ላስጀምራት። ስለዚህ ይሄኛው ሌላ section ነው፣ ይሄኛው ሌላ section ነው ማለት ነው። ስለዚህ ይህንን double click አድርጌ ባሳያችሁ ይሄ section 1 ነው፣ ይሄ section 2 ነው። ስለዚህ ሁለቱም የተለያየ page numbering መጠቀም ይችላሉ። ተጨማሪ section add አድርገን ማየት ከፈለግን ደግሞ እዚህ ጋር click እናድርግና ከዚህ ጀምሮ section break insert እናድርግ። ስለዚህ አሁን ከዚህ ጀምሮ አዲስ section ፈጥሮልኛል ማለት ነው። እዚህ ጋር እንደምታየው ሶስት section ያለኝ፣ ለሶስቱም የተለያዩ section ኦች የተለያየ page numbering መስጠት እችላለሁ። እንደዚህ በ section ከከፋፈልኩ በኋላ ምንድን ነው የማደርገው? ሌላ ጊዜ እንደማደርገው page numbering insert አደርጋለሁ። Insert ላይ ገብቼ insert page number በሚል page number position ኑን ከመረጥኩ በኋላ page number insert ላድርግ። አሁን page number insert ሳደርግ normally ሌላ ጊዜ add እንደሚያደርግልኝ ነው add የሚያደርገው፣ ምንም ለውጥ የለውም። 1 2 3 ብሎ በተከታታይ ነው የሚሰጠው። ስለዚህ አሁን መቀየር ስፈልግ የምፈልገው ቦታ ላይ ሄዳለሁ። ለምሳሌ ይሄ አንድ ነው የሚለው፣ ይሄንን ካልፈለግኩት እመርጠውና right click አደርግና ላዩ ላይ format page number እለዋለሁ። ከዚህ ጋር A ነው B ነው የምፈልገው Roman number ነው የምፈልገው የሚለውን እመርጣለሁ። ከዛ ከየት ይጀምር፣ ከ I ይጀምር፣ ከ I2 ይጀምር የሚለውን እመርጣለሁ። ከዛ okay እለዋለሁ። አሁን ይሄ የመጀመሪያው section I2 ነው ማለት ነው። Section 1 የሆኑት በሙሉ በዚህ format ነው የሚቀጥሉት። ይሄ section 2 ነው። እዚህ ጋር ብንሄድ የቅድሙን page number ነው የሚይዘው። እታች ብንወርድ የቅድሙን page number ነው page numbering ነው የሚይዘው፣ 3 ነው ያለው። ስለዚህ ይሄኛውንም መቀየር ከፈለኩ እንደዚሁ right click አድርጌ ላዩ ላይ format page number ነው የምለው። ከዚህ ጋር መርጣለሁ የምፈልገውን page number option፣ start at የሚለውን specify አድርጋለሁ። አንድ ብዬ ጀመርኩ። ከዚህ section 2 እንደዚህ አይነት option ነው የሚኖረው ማለት ነው እያለ ይቀጥላል። Section 3 ላይ ሲሄድ አሁንም የበፊቱን ነው የማገኘው። ለዚህም ሌላ page numbering መስጠት እችላለሁ። ሌላ page numbering ለመስጠት right click አድርጌ format page number እለዋለሁ። ከዛ እዚህ ጋር ABC start at የሚለውን መርጬ okay ብለው section 3 እንደዚህ ሆነ ማለት ነው። ስለዚህ section 3 ዎች በሙሉ ABC እያሉ ነው የሚቀጥሉት። እንደምታዩት እዚህ ጋር section 3 የሆነው በሙሉ ABC እያለ ይቀጥላል ማለት ነው። ስለዚህ በዚህ መልኩ የተለያየ page numbering ለተመሳሳይ Word document መስጠት እንችላለን። መጀመሪያ በ section እንከፋፍለዋለን። በ section ከከፋፈልን በኋላ page number ሌላ ጊዜ add እንደምናደርገው insert እናደርጋለን። ከዛ በኋላ የምንፈልገው section ጋር እየሄድን page number ኡን select አድርገን right click በማድረግ format page numbering እያልን የምንፈልገውን page numbering format እንሰጠዋለን ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። Thank you.